ዓለም ዛሬ ከርቸሌ ነው ያለችው። በኢትዮጵያ ሕልውና ላይ የመጣው የአባይ ህዳሴ ጉዳይም አጀንዳ ምንም ይሁን ምንም ሃይማኖትን፣ ዘር፣ ብሔር፣ ቋንቋ፣ ፖለቲካ የማይለያዩበት ሁሉም በጋራ የሚዘምቱበት አጀንዳችን ነው። ይህ አጀንዳ ደግሞ እንዴት ተቀልብሶ የለም ኢትዮጵያ መገደብ የለባትም የሚል አቋም ተይዞ እየተመጣለ ነው። በዚህ ሰዓት ደግሞ ይሄንን እንደዚህ አይነት አቋም ግብፅ እንድትይዝ ያነሳሳት የኛ የውስጥ ለውስጥ መከፋፈል አጀንዳ ነው። ስንፈታ ምን ልንሆን፣ ገና ሳንፈታ እስር ቤት እያለን እኮ እየተቧቀስን ነው። ሰው በተፈጥሮ ሲያምጽ፣ ሰው በሰው ላይ ሲያምጽ፣ ሰው በፈጣሪው ሲያምጽ፣ ፈጣሪ ደግሞ የዛን አጻፋ ይሰጠዋል። መስዋዕታችን የእኛ ደም ማፍሰስ ሆነዋል። ሰዎችን በማንነት ማፈናቀል ሆነዋል። በጠራራ ፀሐይ የቁልቁል ሰቅለን የሰው ሬሳ እየጎተትን ሬሳ የምንደበድብ ሰዎች፣ ማይናገር ሬሳ የምንደበድብ ሰዎች። ዓለም ዛሬም አልተማረም። ኮቪድም እያለ አልተማረም። እንድንራራቅ ኃጢአታችን እያደረገ ነው። አሁን እንደምናየው ሰው በማንነቱ ጥቁር በመሆኑ ልክ አሜሪካ ላይ ሲገደል፣ እዚህ ደግሞ አንዱ ኦሮሞ ስለሆነ ወይ አማራ ስለሆነ ወይ ትግሬ ስለሆነ አንዱ አካባቢ መኖር ማይችልበት።
ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ የኮሮና ቫይረስ ወረርሽኝን ለመከላከል ሁሉም እንደ እምነቱ እንዲጸልይ ከመጋቢት 28 2012 እስከ ሚያዝያ 27 2012 የዘለቀ ሀገራዊ ጸሎትና ምህላ ታውጆ እንደነበር ይታወሳል። ከሀገራዊ ጸሎትና ምህላው ምን አተረፍን? ግብረ መልሱስ ምን ነበር? ከኢትዮጵያ የሃይማኖት ተቋማት የጋራ ጉባኤ ጸሐፊ ከሆኑት ከሊቀ ትጉሃን ቀሲስ ታጋይ ታደለ ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ እንድትከታተሉን በአክብሮት እንጋብዛለን። ሊቀ ትጉሃን ቀሲስ ታጋይ ታደለ ፈቃደኛ ሆነው ውድ ጊዜዎትን ሰጥተው ከኛ ጋር ቆይታ ስለሚያደርጉ ከልብ አመሰግናለሁ።
እሺ፣ አመሰግናለሁ። እናንተም እዚሁ ቢሮ ድረስ መጥታችሁ ይህንን ቃለ መጠይቅ ለማድረግ እኛን ስለመረጣችሁን ከልብ አመሰግናለሁ። በኢትዮጵያ ሃይማኖት ተቋማት ጉባኤ ስም እንግዲህ ኮቪድ-19 ያው እንግዲህ የተሰየመ ነው፣ ዓለም የሰጠው ስያሜ ነው። ዓለም አቀፍ የሆነ በጣም ጭንቀት የፈጠረ፣ በዓለም ደረጃ በሚባል መልኩ ሁሉንም ያዳረሰ፣ ብዙዎችን በተለይም በመቶ ሺዎች የሚቆጠር ሕይወት የቀጠፈ እስካሁን ባለን መረጃ እና በሚሊዮኖች የሚቆጠር ደግሞ የዚህ ሰለባ ያደረገበት እንደሆነ ያው በየጊዜው የሚወጡ ዓለም አቀፍ መረጃዎች ይጠቁማሉ። እኛ እንግዲህ እንደ ሃይማኖት ወይንም እንደ አማኝ የከፍተኛ ወረርሽኝ ያው መቅሰፍት ብለን ነው እኛ የምንጠራው። እንደ መንፈሳዊ አስተምህሮ የዓለም ሕዝብ እንግዲህ መቼስ ለሰው ልጅ ፈጣሪ አለው። ምንም ይሁን ምንም ይህንን ዓለም የፈጠረ፣ ይህንንም ዓለም የሚመግብ የሚመራ፣ ይህንንም ዓለም ደግሞ የሚያሳልፍ ፈጣሪ አለ ብለን እናምናለን። እንደ ሃይማኖት ነው፣ እንደ ሳይንሳዊ ሳይሆን እንደ ሃይማኖት። ሳይንስም ቢሆን ይህንን የሚጋሩት አማኞች አሉ። ዞሮ ዞሮ ይህ ዓለም ለሚመግበው፣ ለፈጠረው፣ ለሚመራው፣ ይህንን ዓለም ለሚያሳልፈው ለዛ ፈጣሪ በቅንነት፣ በታማኝነት፣ በተገዥነት ስሜት መገዛት ካልቻለ፣ ፈጣሪ ካስቀመጠው ሕግና መስመር ስርዓት ካፈነገጠ ፈጣሪ ያንን ትውልድ ይቀጣዋል። በመጽሐፍ ቅዱስም ይሁን በቅዱስ ቁርአን በተለያየ መልኩ ሲገለጡ የእምነቱ ምሁራን ሲያስተምሩ እንሰማለን። በተለይ እኔ እንደማምነው የክርስትና ሃይማኖት በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ተከታይ ነኝ። አባቶች ሲያስተምሩም እንደሰማሁት እና በትክክል መጽሐፍ ቅዱስ ላይም ደግሞ እንደተረዳሁት በብሉይ ኪዳን በተለያየ ጊዜ ሰው በተፈጥሮ ሲያምጽ፣ ሰው በሰው ላይ ሲያምጽ፣ ሰው በፈጣሪው ሲያምጽ፣ ፈጣሪ ደግሞ የዛን አጻፋ ይሰጠዋል። ሊመልሰው ይጥራል፣ እንዲጸጸት ይመክረዋል። አልመከር ሲል፣ አልመለስ ሲል ደግሞ በተፈጥሮ ምክንያት ፈጣሪ ይቀጠዋል። በተለያዩ መልኩ የተፈጥሮ ነገሮችን በማዛባት ሊሆን ይችላል። እንዲመከር እንዲመለስ እናያለን። እስራኤላውያን በተለይ ፈርዖን የሚባል ገዢ በነበረበት በዛን ዘመን እስራኤላውያን በባርነት ለ430 ዓመት በግብፅ ባርነት ውስጥ ነበሩ። እስራኤላውያን በግብፅ ባርነት ውስጥ ሆነው እያለ ፈርዖን አገዛዙን አጨከነባቸው ይላል። ኦሪት ዘፍጥረት መጨረሻና ዘጸአት መጀመሪያው ላይ ስናነብ የምናገኘው ነው ማለት ነው። እና አገዛዙን ሲያበራታባቸው ወይንም ደግሞ ከፈጣሪ እንዳላቸው አምላክ እንዳላቸው ሳይረዳ የሚያድናቸው የሚታደጋቸው ንጉሥ እንዳላቸው ሳይረዳ ግን አገዛዙን ሲያጸናባቸውና መከራ ሲያበዛባቸው እግዚአብሔር ሕዝቤን ልቀቅ ነው ያለው። መከራ በዝቶባቸዋል። ጽኑ መከራ ውስጥ ባርነት ውስጥ ነው ያሉት። ስለዚህ የሚያደርጉት ነገር በፈጣሪ ፊት እጅግ የሚያስከፋ ነበረ። እስራኤላውያንን ያውም አንዲት ራሄል የምትባል ሴት ድምፅ በራማ ተሰማ። ራሄል ስለ ልጆቿ አለቀሰች፣ መጽናናትን አልቻለችም፣ ልጆቿ ልጆች መሆን አልቻሉምና ይላል። ይሄ በአዲስ ኪዳንም ተጠቅሷል። እንደምናየው ራሄል ምንድን ነው ያደረገችው? ባሏ ሞቶባት በባሏ ፋንታ ጭቃ ፒራሚድ የሚሰራውን ጡብ ጭቃ እያቦካች ባሏን ሁሉም እስራኤላውያን እዛ ቦታ ላይ ላባቸውን ደማቸውን ገብረውበታል። እና ጭቃ እያቦካች በነበረችበት ሰዓት ነው መንታ ልጆች በማህፀኗ ውስጥ አሉ። ልጆቹ ተጸንሰው ነው ባሏ የሞተው። ሲወለዱ ግን ባሏ የለም በሕይወት። የወጣችውም ባሏን ተክታ ነው። ባል ስለሌላት ባሏን ተክታ ስራ እንድትሰራ ነው። እና እባክህ ወታደሩን ጽኑ መከራ ሲያበዛባት እርገጭ እያላት ጭቃውን ስትሆን ልጅ ልወልድ ነው ተወኝ እያለች እያለቀሰች ነበረ። አይ የለም አንተውሽም፣ እንደውም የምትወልጂው ልጅ እዚህ ላይ ቢወድቁ አብረሽ ትለውሻለሽ፣ የእነሱ ደም ፒራሚዳችንን ያጠነክረዋል የሚል ነበር ምላሽ የሰጧት። ከዛ በኋላ እየገፈታተሯት ሲሉ ነው ከማህፀኗ ሁለቱ መንታ ልጆቿ ጭቃ ላይ ወደቁ እና አብራ እንድትለውስ ራሷን ጭቃ ውስጥ ከተቷት ነው የሚለው። ከዛ ልጆቿ ወዲያውኑ ተረገጡ፣ ሞቱ። ያን ጊዜ እንባዋን ወደ ሰማይ ዘራች፣ አለቀሰች። ይህን ሁሉ መከራ፣ ይህን ሁሉ ስቃይ ፈጣሪ የእስራኤል አምላክ አለክ ወይ ብላ እንባዋ አልተመለሰም ነው የሚለው። የወረወረችው እንባ አልተመለሰም። ከዛም ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልቻለችም ተብሎ የተነገረው ለዚህ ነው። ስለዚህ ምን ለማለት ፈልጌ ነው? መከራ የሚመጣው ወዲያውኑ እግዚአብሔር እስራኤል እንዲለቀቅ ወይንም ደግሞ እስራኤልን ሕዝቡ እንዲፈታ ከባርነት እንዲወጣ ሕዝቡን ልቀቅ ብሎ ነው ያዘዘው። አልለቅም አላምንም አለ። በሰራዊቱ ነው የሚያምነው፣ በጦሩ ነው የሚያምነው፣ በፈረሶቹ ነው የሚያምነው። ስለዚህ አልለቅም ብሎ እግዚአብሔር ላመፀ፣ ልቡ ደነደነ ነው የሚለው። ወዲያውኑ ምንድን ነው ያደረገው? እግዚአብሔር 9 መቅሰፍት አሳየው ነው። ባህር ሁሉ ደም መሆን፣ ቅማል፣ አንበጣ፣ ተምች ላከበት። አላምን አለ። የዘጠነኛው እንደውም መጨረሻ ምንድን ነው 10ኛ ያደረገው 100 በኩር ነው። የመጀመሪያ ልጆቹን እንዳለ ጠቅላላ የእስራኤላውያን በየቤቱ የመጀመሪያ ልጆቹን የመጀመሪያ ዋና ዋና ልጆቹን ቀሳፊ መጥቶ እንዲቀስፍ ተደረገ፣ እንዲሞቱ ተደረገ ማለት ነው። እነዚህ የመጀመሪያ ልጆች በኩር የተባሉ እንኳን ሞተውም አሁንም አልለቅም አለ።
ከዛ በኋላ ነው እግዚአብሔር ሙሴን አስነሳና ሙሴ ተአምራትን እያሳየ እንዲለቀው፣ ሙሴ እንዲመራ፣ እንዲያወጣቸው ከባርነት ላከው። መጨረሻ ላይ አሁንም ያ ሁሉ መቅሰፍት ታይቶ፣ ያ ሁሉ ምልክቶችም ታይተው ፈርዖን ልቡ ደንድኖ ነበር ነው የሚለው። መጨረሻ ላይ ግን የፈርዖንና የሰራዊቶቹ ዕጣ ፈንታ እነሱ ባህር ኤርትራን በበትር አመሳቅለው ተሻግረው ፈርዖንና ሰራዊቱ ግን ባህር ውስጥ ሰጠሙ። 11ኛው ስጥመተ ባህር ማለት እሱ ነው። መጨረሻቸው ባህር መስመጥ ነው። ስለዚህ ዓለም ዛሬ ከኮቪድ ጋር ስናነሳው እንደ ሃይማኖት አስተምሮ አጸያፊ ተግባራትን በፈጣሪ ፊት አቅርበናል ማለት ነው። መስዋዕታችን እየተቀበለን አይደለም እግዚአብሔር። መስዋዕታችን ለእኛ ደም ማፍሰስ ሆኗል። ሰዎችን በማንነት ማፈናቀል ሆነዋል። በጠራራ ፀሐይ የቁልቁል ሰቅለን የሰው ሬሳ እየጎተትን ሬሳ የምንደበድብ ሰዎች፣ ማይናገር ሬሳ የምንደበድብ ሰዎች፣ ትናንትና ከትናንት ወዲያ እያየን ነበር። Social media ውን አጨናንቆ በአሜሪካን አንድ ጥቁር የፊጥኝ አስረውት አሜሪካን ፖሊሶች ሚኒሶታ ሚኒያፖሊስ ላይ በጉልበቱ ተጭኖ እንዴት ነፍሱን ሲያወጣ እያየን ነበር በቪዲዮ። ዓለም ዛሬም አልተማረም። ኮቪድም እያለ አልተማረም። ያማል። ሰው በሰው ላይ የጨከነበት፣ ሰው በሰው ላይ መራራት ያልቻለበት፣ ሰው አጠቃላይ ልቡ የሚያመነጨውና የሚያፈልቀው ክፋት ብቻ እንደሆነ ፈጣሪ ስላየ እንዳንቀራረብ ክፋታችን እንድንራራቅ በእጃችን መርዝ እንድንጨብጥ አደረገ። ሰው የሰውን እጅ መርዝ ነው ብሎ የራቀበት ዘመን ቢኖር ይሄ ነው። ከዚህ በላይ መቅሰፍት የለም። እንዳይቀራረብ 2 ሜትር 3 ሜትር እየተባለ እንዳትቀራረቡ፣ ወዳጅ ወዳጁን የገዛ ስጋውን የገዛ ወንድሙ ከገጠር መጥቶ አያቀርበው እንድንራራቅ ኃጢአታችን እያደረገ ነው። ይሄን ያመጣ ነው ደግሞ በዓለም ላይ እግዚአብሔርን ከማምለክ ይልቅ የእግዚአብሔርን የመመለኪያ አጸድ በማፍረሳችን አውሮፓውያን ከሃይማኖት ወጥተው ወደ post modernization እየገቡ እየተሸጋገሩ ነበረ። የሃይማኖት ቤተ እምነቶችን መስቀሎችን እያወረዱ፣ ጨረቃዎችን እያወረዱ፣ የመመለኪያ አጸዳዎችን እየዘጉ፣ ጭፈራ ቤት እያደረጉ፣ መዝናኛ ስፍራ እያደረጉ እና ከአምልኮ ይልቅ ስጋዊ ቁሳዊ ነገሮችን ወደ ማምለክ እየሄዱ በነበረበት ሰዓት ላይ ነው ኮቪድ የመጣው። አሁን እንደምናየው ሰው በማንነቱ ጥቁር በመሆኑ ልክ አሜሪካ ላይ ሲገደል፣ እዚህ ደግሞ አንዱ ኦሮሞ ስለሆነ ወይ አማራ ስለሆነ ወይ ትግሬ ስለሆነ አንዱ አካባቢ መኖር ማይችልበት 2-3 ዓመታትን ያሳለፍንበት ነው። ከኔ ውጭ ይሄ ክልል ይሄ ግዛት ማንም ሌላ ሰው አይኖርም የሚል አስተሳሰብ በጭንቅላታችን ስናበቅል፣ ፈጣሪ ደግሞ ሰው ሰው በመሆናችን ብቻ በየትኛውም ቦታ እንድንኖር የሰጠንን ጸጋ ሰዎች በኃይልና በጉልበት እየነጠቁ ስለመጡ፣ ስለዚህ በፈርዖን ላይ የተደረገው መቅሰፍት ዛሬም ይሄ አንዱ ምልክት ነው እንጂ ገና ሌሎቹ የሚቀጥሉ ይመጣሉ ብለን ነው የምናስበው። ለዛም ነው የኢትዮጵያ ሃይማኖት ተቋማት ጉባኤ ገና ከጅምሩ ይሄ trend ስላለው በ Bible ም ላይም ይሁን በቁርአን ላይ ይሄን ነገር ስለሚነበቡ ህዝቡን ቆም አድርጎ ወደ አንድነት ከመጠላለፍ፣ ከመገፋፋት፣ ከመለያየት የሚሻለን አንድ ሆነን ወደ ፈጣሪ ያስቀየምነውን አምላክ ምሕረትን ለምን ብለን ነው ይህንን አዋጅ አውጀን ሰውም ወደዚህ ውስጥ እንዲገባ። እውነት ለመናገር የመጀመሪያ አውጀን ለአንድ ወር ያደረግነው ጸሎትና ጾም ወይንም ደግሞ ከፈጣሪ ጋር የነበረን ግንኙነት መልካም የሚባል ነበር። ውጤቱም ከህዝቡም ያገኘ ነው። አሁንም ድረስ መቆም የለበትም እያለን ያለ በመሰረቱ እኛ ጸሎት ይቁም ወይንም ወደ ፈጣሪ መቅረቡ ይቁም የሚል መልእክት አላስተላለፍንም። በአዋጅ ለአንድ ወር ያስጀመርነው የጋራ ለአንድ ወር ያስጀመርነው ጸሎት ያው በአዋጅ ማጠናቀቅ የጀመርነው ማጠናቀቅ ስላለብን አጠናቀቅናል እንጂ ጸሎቱ ይቆማል አላልንም። ሰው በየቤተ እምነቱ መጸለይ አለበት፣ መቀጠል አለበት። ለአንዳችም ሀፍታ ያህል መዘናጋት የለበትም። ስለዚህ በዚህ መልኩ በየቤተ እምነቱ በየቤቱ ሁሉም አጥብቆ መጸለይ አለበት ብለን ማሳሰቢያም ተናግረናል። ምናልባት እኛስ closing ስንዘጋ ጸሎቱን ስንዘጋ አለቀ በቃ በቃ ያለ ይመስሏል ሰው። እኛ እንደዛ አይደለም። ጸሎትማ ኮቪድ ስለመጣ ሳይሆን በሰርግም ሰዓት ላይ መጸለይ አለብን፣ በደስታ ሰዓትም መጸለይ አለብን። ከወሰን በላይ የሆነ ደስታም ጥሩ ስለማይሆን ጸሎት ያስፈልገዋል። በችግር ሰዓት ብቻ በመከራ ሰዓት ብቻ አይደለም። በእርግጥ አሁን እየጠራ ነው ያለነው በመከራ ነው። ይሄም መከራ ከኛ ላይ አንሳልን፣ ይሄም መከራ ከኛ ላይ አስወግድልን እያልነው ነው ያለነው እና ዞሮ ዞሮ ጸሎቱ ጥሩ ውጤት ያመጣ ነበረ። ብዙም case ኦች አላየንበትም። በአንድ ወር ባደረግነው አሰሳ ሞትም አልነበረም። እስክንወጣ አንድ ወር ሙሉ የምንም አይነት የኮቪድ ሞት አሁንም ቢሆን እግዚአብሔር ይመስገን ሞት አለ ማለት አንችልም። 5 እና 6 ሰዎች ከነበረው እየተያዙ ካሉት ሁኔታ አንጻር ስናይ ሞት የለም። በእርግጥ case ኦቹ ግን እየጨመሩ ነው። Case ኦቹ እየጨመሩ ነው። ስለዚህ case ኦቹን ለመቀነስ ደግሞ ሞት መዘናጋት የለብንም ሞት የለም በማለት ዞሮ ዞሮ ሞት እንዳለ እያየን ስለሆነ አጥብቀን መጸለይ አለብን። አጥብቀን ወደ ፈጣሪ መመለስ አለብን። አጥብቀን አሁንም ማልቀስ አለብን። አሁንም ማልቀስ ካልቻል፣ አሁንም መመለስ ካልቻል ከዚህ የባሰ ነው የሚያገኘን እና አሜሪካን አሁንም አልተማሩም። አሁንም ወደ እንባ ውስጥ አልገቡም። አሁንም ወደ ለቅሶ ውስጥ አልገቡም። አሁንም እነሱ ትምክት ውስጥ ናቸው ያሉት። አሁንም እነሱ በመሳሪያቸው በገንዘባቸው እየተመኩ ነው ያሉት። ለዛም ነው መከራው እየደረሰ ያለ። ከመቶ ምናምን ሺህ በላይ ሟች ያጋጠማቸው ለዛ ነው።
እኛስ ጋር መዘናጋቱ አልመጣም ወይ? እንግዲህ የመጀመሪያ በሀገራችን የመጀመሪያው ታማሚ ተገኘ ተብሎ ይፋ ከተደረገበት ከመጋቢት 3 በኋላ የመጀመሪያዎቹን 2ና 3 ሳምንታት ብናይ ከፍተኛ ጥንቃቄ ድንጋጤ ስለነበረ እንግዲህ ከሁሉም ነገር የሆነ አረፍ ብለን ነበር። እንግዲህ እንደተባለው በዘር መቧደናችን፣ እርስ በርስ መቋሰላችን በጣም ስር ሰዶ ነበርና እሱም ትንሽ እረፍት ያገኘ መስሎ ነበረ። አሁን ደግሞ የተለያዩ የሚያለያዩን ሰበዞች እየተመረጡ አሁንም በማህበራዊ ሚዲያውም ይሁን በሌሎች መገናኛ ብዙሃንም ትንሽ ፋታ ስናገኝ ተመልሰን እዛው ሆነናል። ተምረናል ወይ? አሁን አሜሪካን አልተማረችም አሁንም እዛው ነች ስንል እኛ አስተምረናል ወይ? በእኛ ሀገር አውድ አሁን ባለንበት ነገር ምን ይላሉ?
እኔ አሁን detail ዝርዝር ውስጥ ማህበራዊ ድረገጽ ውስጥ የተባሉትን ማንሳት አልፈልግም። ሰው ጊዜ busy ሳይሆን ሲቀር ስራ ሲፈታ ያው ዞሮ ዞሮ ስራ መፍጠሪያ ማድረግ አጀንዳ መፍጠሪያ ማድረግ የሚፈልገው ያው ሰው አጀንዳ እንድንይዝለት ይፈልጋል። ሲጀመር አጀንዳ አይደለም፣ አጀንዳ አይደለም፣ አጀንዳ ነው ብዬም አልወስድም። እኔ አሁን ስለ ማህበረሰብ ስለ ቤተ እምነት እዚህ ጋር ምናምን something አጀንዳ እሱ መሰረታዊ በራሱ በራሱ መንገድ የሚሄድ ነው። ዞሮ ዞሮ ግን ለእኛ የሚጠቅመው ምንድን ነው? መከባበር ጥሩ ነው። መዋደድ ጥሩ ነው። ደግሞም ደግሞ ከሁሉም በላይ ማድረግ ያለብን አንድነታችንን ማስጠበቅ ነው። ያ ከዛ በላይ ብዙ ችግሮች አሉ በዚህ ሰዓት። ኮቪድ ብቻ አይደለም። በኢትዮጵያ ሕልውና ላይ የመጣው የአባይ ህዳሴ ጉዳይም አጀንዳ ምንም ይሁን ምንም ሃይማኖትን፣ ዘር፣ ብሔር፣ ቋንቋ፣ ፖለቲካ የማይለያዩበት ሁሉም በጋራ የሚዘምቱበት አጀንዳችን ነው። ይህ አጀንዳ ደግሞ እንዴት ተቀልብሶ የለም ኢትዮጵያ መገደብ የለባትም የሚል አቋም ተይዞ እየተመጣለ ነው። በዚህ ሰዓት ደግሞ ይሄንን እንደዚህ አይነት አቋም ግብፅ እንድትይዝ ያነሳሳት የኛ የውስጥ ለውስጥ መከፋፈል አጀንዳ ነው። ተከፍሏቸው ቅጥረኞቹም ሊሆኑ ይችላሉ፣ ሌሎች ፖለቲከኞች እንደሚውሉ ያንን ነገር እንደዚህ አድርጎ በቃ divert እያደረጉ ጉዳያችንን ሁል ጊዜ እርስ በእርስ በሃይማኖት፣ በብሔር፣ በምናምን የሚጓተቱ በቃ ገመድ ጉተት አይነት እንድንጓተት የሚፈልጉ አሉ። እሱ ለእኛ አይጠቅምም። ለእኛ የሚጠቅመው፣ ለኢትዮጵያዊነታችን የሚጠቅመው አብሮነታችንን መከባበራችንን ይዘን በሃይማኖት ብንለያይም፣ በብሔር በተለያየ ቋንቋ ብንለያይም ግን ሀገራዊ በሆነ ጉዳዮች ላይ አንድነት ፈጥረን ይሄንን በጸሎት ይሄንን በሽታ እንዲወገድልን ለዓለምም ሲሆን መጸለይ እኛ ነን ያለብን። በየትኛውም በመጽሐፍ ቅዱስ ውስጥ ኢትዮጵያ እጆቿን ወደ ፈጣሪ ወደ እግዚአብሔር ትዘረጋለች የተባለችው ኢትዮጵያ ብቻ ነች። የትኛውም ሱዳን አይደለም፣ ግብፅ አይደለችም የተባለችው፣ እስራኤል አይደለችም የተባለችው። እስራኤል እንግዲህ መጽሐፍ ቅዱስ ዋና basement ኡ እስራኤል ነው፣ መካከለኛ ምስራቅ ነው። እንግዲህ የሁለቱም ሃይማኖቶች መነሻቸው፣ የብዙ ሃይማኖት መነሻቸው መካከለኛ ምስራቅ ነው። ግን የሚገርማችሁ እነዚህ አይደሉም፣ እነዚህ ሀገሮች አይደሉም ወደ ፈጣሪ እጆቻቸውን ይዘረጋሉ የተባሉ፣ ጸሎታቸው ይደርሳል ማለት ነው። እጅ መዘርጋት ማለት ጸሎት ማድረስ ማለት ነው። ቢጸልዩ ፈጣሪ ይቀበላቸዋል፣ ይደርስላቸዋል ማለት ነው። ስለዚህ ኢትዮጵያ ነች የተነገረላት። ስለዚህ ኢትዮጵያ መጸለይ ካልቻለች፣ መናቆር ከጀመረች የዓለም ውድቀት ያን ጊዜ ነው። ስለዚህ የዓለም ሸክም ኢትዮጵያ ላይ አለ ብዬ ነው የማምነው እኔ፣ የዓለም ሸክም። ስለዚህ እኛ መትጋት አለብን። የአውሮፓ የአሜሪካ ተጽዕኖ፣ የምዕራብ ዓለሙ ተጽዕኖ እኛ ላይ ሊያሳርፍና ሊያሳድርብን አይገባም። ከዛ ነፃ መውጣት መቻል አለብን። ወደ ቀጣይ ነገር ነው ማሰብ ያለብን። ዓለምን መምራት ያለብን ደግሞ ሲጀመር እኛ ነን። በስልጣኔ ስንመራ ነበር እውነት ለመናገር አሁን ዛሬ ቀድመውም ቢሄዱም፣ በእምነትም ስንመራ ነበር። ከየትኛውም በክርስትናም ይሁን በእስልምና ከየትኛውም ዓለም ስንመራ የነበር ነው እኛ ነን። Still now ጠብቀን የሚያቆየ ነው ደግሞ እኛ ነን። አንደኛ ለቅኝ ግዛት እጃችንን ስላልሰጠን፣ ሌሎች መበረዝ ስላልቻሉ፣ ሁለተኛ ደግሞ ምንም እንኳን የተለያዩ ብሔር ብሔረሰቦች ብንሆንም ተለያይተናል። በአብሮነት እንደ ኢትዮጵያ ማንም ሰው አይደርስም። ለዚህም ነው እንደ ኮቪድ አይነት ከመጣ ተጽዕኖ እኛ ላይ ነው በጣም ጅራፉ የሚበዛው። ለምን? Social life ኣችን በጣም ውስጥ ለውስጥ እንደዚህ በጣም የተጣበቀ ነው። መለያየት በማንችልበት መልኩ ነው። አንዱ ከአንዱ የተጋባ፣ የተዛመደ፣ የተጋመደ ነው እና እኔ በእኔ አረዳድ አንድ መሆን መልካም ነው። አንድ መሆን መልካም ነው። በሀገራዊ ጉዳዮች አንድ፣ በሃይማኖት አይደለም አንድ የምንሆነው። በብሔር አንድ መሆን አንችልም። ሀገራዊ በሆኑ ጉዳዮች አንድ መሆን እንችላለን። አመለካከታችን የተለያየ አስተሳሰብ ሊኖረን ይችላል። ግን ለጸብ ምክንያት በሚፈጥር መልኩ ግን መለያየት የለብንም የሚል ሀሳብ ነው ያለኝ።
ከዚህስ በኋላ እንደው ዓለም ከኮቪድ በኋላ ምን አይነት መልክ ይኖራታል? ሀገራችንስ እንደው?
እኔ በዚህ ላይ ሁለት ሀሳብ ነው ያለኝ። አንደኛ ዓለም ምን ትሆናለች፣ እንዴት አትሆንም፣ አሁን መተንበይ አይቻልም። እኔ በራሴ ማለት ሰው በራሱ ውስጡ ያለው ነገር ይኖራል። ምክንያታዊ ልሆን አልችልም ማለት ነው። ነገር ግን ስገምት ምናልባት ከተማር ኮቪድ አስተማሪ ነው፣ ዩኒቨርሲቲ ነው። ከተማርንበት አብዛኞቻችንን እኮ ሳንወድም በግዳችን ዓለም ዛሬ ከርቸሌ ነው ያለችው። የለም ነፃ ነኝ የሚል ነገር ካለ የሚፈልግበት ቦታ ዛሬ ተነስቶ እሄዳለሁ ቢል አይችልም። የቁም እስረኛ ነው ማለት ነው። ስለዚህ ሁሉም በዓለም ውስጥ ያለ የትኛውም መሪ ዛሬ በግል ጀት ተነስቼ እዚህ ሀገር ልሂድና ጎብኝቼ ልምጣ ማለት አይችልም። ከቻለም risk ነው። ስለዚህ ወደደም ጠላ ምንድን ነው ማለት ነው? እስር ቤት ነው ያለው ማለት ነው። ስለዚህ መቼ ነው ከእስር የምንፈታው ነው? ስንፈታ ምን ልንሆን? ገና ሳንፈታ እስር ቤት እያለን እኮ እየተቧቀስን ነው። አሁን ለእኔ የሚታየኝ እዚህ በየ social media በየምናምን እዚህ ጋር ምናምን መበሻሸቁ እስር ቤት ሆኖ መደባደብ ማለት ነው። እስር ቤት እኮ ነው፣ ታስሯል። ወንጀለኛ ነህ ተብሎ እኮ ገብቷል። ዓለም አሁን ዛሬ ወንጀለኛ ሆኖ ገብቷል። እኔ መወስደው እሱን ነው እና እስር ቤት ሆነው መበሻሸቁ ለእኔ ምንም እንትን ያለበት። ከዚህ በኋላ እንዴት ሆናለ ስንፈታማ ምን እንዴት ልንሆን ታስሮ የተፈታ ውሻ አይነት ነገር እንዳንሆን ነው የምሰጋው። እኔ በሁለት ጎን ነው ማስበው ላልኩኝ ለዛ ነው። አንዳንዱ ፍጹም ንስሐ ገብቶ እንደውም አንዳንዱ ገዳም ሊገባ ሁላ ይችላል። አንዳንዱ ከዚህ በቃ ምንድን ነው ከዚህ በኋላ ይሄ ነገር አስተማረኝ የባሰ ሳይመጣ በቃ ስንት ወገኖችን አጠገቡ ስንት ሚሊዮን ሰዎች በኮቪድ ምክንያት እያጣ ምንድን ነው የሚያስመኘኝ ኑሮ የሚያስመኘኝ ምንድን ነው? በቃ ምን ያደርግልኛል? እንዴ እያያችሁ ነው። በ social media ም አይደለም በትልልቅ ሚዲያዎች እየተላለፉ ነው። በጣሊያን ሀገር ጠቅላይ ሚኒስትሩም የተናገሩ ባለሀብቶቹ መጥቶ ሀብታቸውን ገንዘባቸውን ከባንክ አውጥቶ ሜዳ ላይ ሲበትኑ እያያችሁ ነው። አስፋልት ላይ ሲበትኑ እያያችሁ ነው። ገንዘብ ምንም ሰውን መታደግ የማይችልበት ደረጃ ላይ መሆኑን አየን ብለው ገንዘባቸውን በተኑ።
ከዛ በፊት ግን ገንዘብን ነበር የሚያመልኩ።
ገንዘብን የሚያመልኩ ነበሩ። ገንዘብ ምንም ገንዘብ በነገራችን ላይ ካነሳሽልኝ አይቀር መድኃኒት ይገዛል፣ ታብሌት ይገዛል፣ መርፌ ይገዛል። ትወጊበታለሽ፣ ታብሌቱን ትውጭበታለሽ። ገንዘብ ማለት ነው። ግን ፈውስን አይሰጥሽም። ሰው ማሰብ ያለበት ምንድን ነው? ገንዘብ ሁሉን ነገር ይሄ life ሽ እንደሚቀይር ብቻ አድርገው ነው የሚያስበው። Life ን የሚቀይር ግን ፈጣሪ ነው። ይህንን ማመን መቻል አለብን። ገንዘብ የገዛው አሁን እንዳልኩሽ ታብሌቱንና ወይንም መርፌውን ነው ኪኒኑን ነው እንጂ ፈውስን አይደለም የገዛ። ፈውስ ከእግዚአብሔር ነው። ጥሩ ገንዘብ ካለሽ አንቺ ጥሩ አልጋ ትገዣለሽ አይደለም? ጥሩ ሞዝቦልድ ትገዢ ትችያለሽ። ለምን? ጥሩ እንቅልፍ መተኛት ስለምትፈልጊ። ጥሩ አልጋ ስለገዛሽ በገንዘብሽ ግን ጥሩ እንቅልፍ አገኘሽ ማለት አይደለም። እንቅልፍ ከእግዚአብሔር ነው። ሞዝቦልዱን አንቺ የገዛሽው የሚያሞቅ የሚያቀዘቅዝ ሊሆን ይችላል። ሞዝቦልዱ ግን እንቅልፍ ሊሰጥሻል። እንደውም ትገላበጫለሽ እንጂ እንቅልፍ። ታዲያ ለምንድን ነው ምንም ሞዝቦልድ የሌላቸው ምንም ፍራሽና አንሶላ የሌላቸው ሲያንኮራፉ ትሰሚያለሽ? ቱቦ ስር ድንጋይ ተንተርሰው ድንጋይ ላይ ሆነው ዝናብ እየዘነባቸው ጎርፍ እየሄደባቸው ግን እንቅልፍ ላይ ናቸው። እንቅልፍ ከእግዚአብሔር ነው። ሰውም ማለያየት አለበት። እኔ የምገዛው ምንድን ነው፣ ሌላው የሚሰጠኝ ምንድን ነው፣ ፈጣሪ የሚሰጠኝ ምንድን ነው ብሎ በደንብ ማመዛዘን አለበት። ጥሩ መሳሪያ ትገዣለሽ፣ ክላሽ ትገዣለሽ፣ ሽጉጥ ትገዣለሽ በገንዘብ። በእርግጠኝነት ግን ሰው ልትገይበት ትችያለሽ፣ ሰላምን ግን አትገዥበትም። ገንዘብ ሰላምን ሊገዛ አይችልም። ስለዚህ አንዳንድ ጊዜ አሁን ዓለም ያየነው እሱን ነው። ትልልቅ ሚሳኤል ያላቸው አሉ። ትልልቅ የሀብት የገንዘብ ማስገኛ company ያላቸው አሉ። ይህንን ግን የኮቪድን ፈውስ የሚያመጣ መድኃኒት ግን ሊፈበርኩ አልቻሉም። ፈውስ ከእግዚአብሔር ነው። አንዳንድ ጊዜ የጥበበኞችን ጥበብ አጠፋለሁ የሚለው እኮ እግዚአብሔር ለዛ ነው። የአዋቂዎችን አለማወቅ እጥላለሁ። አዋቂ ሴት አለ፣ ጥበበኛ ሴት አለ። እግዚአብሔር የዚህን ዓለም ጥበብ እንደ ሞኝነት ቆጠረው እና እግዚአብሔር ወይንም ፈጣሪ ሌሎቹንም ላካት ብዬ ነው ፈጣሪ የምለውና አንዳንድ ጊዜ የሚደብቅብሽ ነገር ከኔ በላይ በቃ የሁሉን ነገር ጨብጫለሁ ብለሽ እንዳታስቢም ጭምር ነው። እውቀቱን ይደብቅብሻል፣ ማስተዋሉን ይደብቅብሻል። አጠገብሽ እኮ ነው። ይሄን እኮ ፈውስ ዓለም ውስጥ እኮ አለ። የኮቪድ ፈውስ እኮ አለ። ስለደበቀብን ነው። በቃ ማስተዋሉና ጥበቡን ስለነሳን ነው። ትምክተኞች ስለሆነ ነው። ለፈጣሪ እየታዘዝን እየተገዛን ስላልሆነ ነው። ስለዚህ ገንዘብ መድኃኒትን ሊገዛ ይችላል፣ ፈውስን ሊገዛ ግን አይችልም፣ ሊያመጣልን አይችልም የሚለውን ነገር 100% መውሰድ መቻል አለብን። ዓለም መውሰድ ያለባት ይሄ ነው። ስለዚህ ከኮቪድ በኋላ ምንድን ነው መሆን ያለበት? ሰው ሊመንን ይችላል እንዳልኩሽ፣ ሰው የፈለገውን በቃ በጎ ላይ ግን ሰው ደግሞ የበለጠ ኃጢአቱ በቃ ዘመኔ ሊያጥር ነው፣ ስለዚህ እንደፈለግኩ ላድርግ ብሎ ደግሞ የመጨረሻ የለየለት ነገር ውስጥም ሊገባ ይችላል። Already ግን ዞሮ ዞሮ ሁለት ነገር expect ማድረግ አለብሽ። እንደ predestination ነው፣ በግድ ነው። በቃ ሁለት ነገር ወይ መንፈሳዊ ዓለም ውስጥ ፍጹም ተለውጦ መሄድ አለ፣ ፍጹም ደግሞ በደል ውስጥና ኃጢአት ውስጥ በቃ ምን ሺህ ዓመት አስኖረኝ ብሎ ደግሞ የሚገባም ሊኖር ይችላል። እኔ ግን ይሄኛውን መንገድ አልደግፈውም። በማስተዋል በጥበብ በፈሪሃ ፈጣሪ ወይንም በፈጣሪ እግዚአብሔር መመራት ሁል ጊዜ ሕዝብንም ሀገርንም ይታደጋል የሚል ድምዳሜ ነው ያለኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።